ሰላም እንዴት ናችሁ? ውድ ቤተሰቦቼ፣ ለቤት አዲስ የሆናችሁ እንኳን ሰላም መጣችሁ፣ ነባሮች ደግሞ እንኳን አብራችሁን ቆያችሁ። እስካሁንም አብራችሁ ስላላችሁ አመሰግናለሁ። አዲሶቹ ደግሞ subscribe አድርጉኝ። ቪዲዮውን ስታዩ ደግሞ like አድርጋችሁ ጀምሩ። እርግጠኛ ነኝ የምትወዱት ነገር በአሪፍ አሰራር ይዤላችሁ ነው የመጣሁት ማለት ነው። በጣም ነው የምትወዱት፣ ምክንያቱም ብዙ ሰው መጠቀም ይፈልጋል ይሄን ነገር፣ ነገር ግን ስለሚሸት ሽታውን እየፈራ አይጠቀሙትም ብዙዎቹ። ዛሬ ግን ከሽታው ምንም ሽታ ሳይኖረው ከሽታ ውጭ አድርጌ ነው የሰራሁት። ብዙዎቻችሁ ሞክራችሁት እንደምታመሰግኑኝ ተስፋ አለኝ ማለት ነው። ሞክራችሁት የምታውቁ ልጆች ካላችሁ comment አድርጉልኝ። እርግጠኛ ነኝ ብዙ ሰው የሞከረው አይመስለኝም። ሲሰሩበትም አላየውም። እንግዲህ ምናልባት ደግሞ ያላየኋቸው እንደው እንጂ ብዙ ሰዎች ሲሰሩበትም አላየውም። እኔም ስሰራው እንደዚህ አድርጌ ለመጀመሪያ ቀኔ ነው ማለት ነው። ማለቴ ቪዲዮ ስለቅ እንደዚህ የመጀመሪያ ቀኔ ነው። ከዚህ ቀደም ለቅቄ አላቅም እንደዚህ ሰርቼ፣ ግን በጣም በጣም የወደድኩት ነው። ለተደጋጋሚ ተጠቅሜዋለሁ ማለት ነው። በፊትም ለአንድ አመት ሙሉ ተጠቅሜ አውቅ ነበር፣ ግን ይሸት ስለነበር በፊት እንደዚህ መስራቱን እንትን ስላላልኩት አቁሜው ነበር። አሁን ግን መልሼ እየተጠቀምኩ ነው ማለት ነው። ምክንያቱም ሽታው ስለጠፋ ሽታው እንዲጠፋ አድርጌ ነው የሰራሁት። ምንድን ይሆን እያለች ነው፣ ሽንኩርት ይሆን እንዴ፣ ምን ይሆን እንዴ እያላችሁ፣ ወይ ነጭ ሽንኩርት ይሆን እያላችሁ ነው። ብቻ የሚሸቱ ነገር እየገመታችሁ ነው። ሙሉን ማሳያችሁ ይሆናል ከአሰራሩ ከመጀመሪያው ጀምሬ እስከ መጨረሻው ነው ማሳያችሁ ዛሬ። ምክንያቱም በደንብ እንደኔ አድርጋችሁ ሰርታችሁ ያለምንም ነገር ጸጉራችሁ ላይ አሪፍ ለውጥ አግኝታችሁ እንድታመሰግኑ ማለት ነው። ብዙ ልጆች ያለው እህት የሚያሳድግ ጸጉር የፊቱን ጸጉሬን የሚያውቁ ልጆች ብዙዎቹ ጸጉርሽ አድጓል ይላሉ። በተለይ ከቆረጠውት ወዲህ ትንሽ እንትን ብሎ ነበር። አዲስ የምትመጡ ልጆች ደግሞ የተቆረጠውን የሚያዩና የፊቱንም ሲያዩ አንድ እኮ ነው ምናምን የምትሉ ልጆችም አላችሁ። አንድ ቢሆን ራሱ እንደዛው ሳይሰባበር ምን ሳይል እንደዛው ሆኖ መኖር ራሱ አንድ ነገር አይደለ። ግን ጸጉሬ ላይ ያው ቪዲዮ ላይ አንዳንዴ ቀረብ ብዬ አንዳንዴ ራቅ ብዬ ስለምሰራ ብዙ ላያስታውቃችሁ ይችላል እንጂ ጸጉሬ ላይ እግዚአብሔር ይመስገን በተለይ ከቆረጠውት ወዲህ ደህና ነው። እኔ ምክንያቱም ከዚህ ቀደም ጸጉሬን ቆርጬ አውቃለሁ፣ አላድግም ብሎ በጣም አስቸግሮ ነበርና አሁንም ፈርቼ ነበር ስቆርጠው ጫፍ ጫፉን ፈርቼ ነበረ። ግን እግዚአብሔር ይመስገን በጣም አሪፍ ሆኗል። ልስላሴውም ቆንጆ ሆኗል። እንደዛ ድርቅ የሚልብኝ ጫፍ ጫፉ የሚልብኝ እንትን ብሏል። እርግጥ እንትን ይላል ምንድነው አሁን የምጠቀመው ነገር አለ ከቪዲዮ ይሄን ስጨርስ የምጠቀመው ቅባት እንደ ቅባት ሆኖ እንትን አለ ማለት እሱ ጸጉር ትንሽ የመሰብሰብ እንትን አለው እንጂ በቃ ልስልስ ብሎ አዩት ማየት ማመን። ይሄንን እኔ የሰራሁትን እንደ deep conditioner መጠቀም ትችላላችሁ። ማለት እንደ conditioner ተጠቅማችሁትም መተው ትችላላችሁ ማለት ነው። ለ10 ደቂቃ ከዛ መታጠብ ትችላላችሁ። ግን እንደ እኔ ለአንድ ሰዓት ብታቆዩት በጣም ተመራጭ ነው። ተቀብታችሁትም ማደር ትችላላችሁ። እንዳልኳችሁ በጣም አሪፍ ስለሆነ ተቀብታችሁትም ማደር ትችላላችሁ ማለት ነው። ከስር ላስቲክ አድርጋችሁ ከላይ የምትፈልጉትን ሻሽ ጠምጠማችሁበት ማደርም ትችላላችሁ ማለት ነው። እንደፈለጋችሁ የምትጠቀሙት ነው። በጣም በጣም ነው የወደድኩት እኔ እንግዲህ ለሶስተኛ ጊዜ ነው አሁን ስጠቀመው ማለት ነው። በፊት ግን ከአንድ አመት በፊት ተጠቅሜዋለሁ አንዱን ብቻ እና እስቲ ሙሉውን ደግሞ ለማሳየት እሞክራለሁኝ። መጀመሪያ አሰራሩን ሳላሳያችሁ እየተቀባው ማሳያችሁ ምናልባት ቪዲዮው የሚረዝም ከሆነ አሰራሩ ብዬ ነው። እስቲ አሁን ግማሹን ካሳየኋችሁ አሰራሩን ደግሞ ላሳያችሁና ከዛ እንቀጥላለን መልሰን ማለት ነው። ቀሪውን አሁን ወደ አሰራሩ እንሄዳለን። እዩት፣ ሶስት ነገር ነው የምንጠቀመው። እዚህ የተቆራረጠ ሽንኩርት አለኝ፣ ተልባ አለኝ። ሽንኩርት ይሸታል ብላችሁ ገና ምግቢውን አይታችሁ እንዳትወጡ። እኔ እንደምሰራው አድርጋችሁ ከሰራችሁ ምንም አይነት ሽታ የለውም። ግን ጸጉር ደግሞ የማለስለስ፣ የማሳደግ፣ የማፋፋት በጣም እንትን ስላለው እሱን ታጠቀሙት ማለት ነው። ሽንኩርት እንደዚህ ታደርጋላችሁ። ተልባ ትጨምራላችሁ። ከዛ ውሃ ትጨምራላችሁ። ከዛ ደግሞ የምጨምርበት አለ ውሃ ሁለት ብርጭቆ ነው የጨመርኩት። እናንተም ጨምሩበት ማለት ነው። ሽንኩርት ያላችሁን መጠቀም ትችላላችሁ፣ ሌላም ከሆነ ያላችሁ። ከዛ እሳቱን ቅንስ አድርጌ ጣድኩት ማለት ነው። እንደ መፍላት እያለ ነው። ትንሽ ይብላና የምጨምርበት አለ፣ እናንተም ትጨምሩበታላችሁ ማለት ነው። ይሄንን ማለት ነው። ከዚህ በታች ሰርቼላችኋለሁ። ይሄንን ፎቶውን አስገብቻለሁ። አሁንም አስገባላችኋለሁ። ፎቶውን እንደምታዩት ይሄ ነው ማለት ነው። ከ online search አድርጋችሁ ማየት ትችላላችሁ። በዚህ መግዛት ትችላላችሁ ማለት ነው። ይሄንን አሁን የማደርገውን ቅጠል ለሌላችሁ ልጆች መተው ትችላላችሁ። ግን ይሄን ቅጠል የማደርግበት ዋነኛው ነገር የሽንኩርቱ ሽታ ምንም አይነት ሽታ አይኖርም። ይሄን ቅጠል ስታደርጉት ማለት ነው። ሽንኩርቱ ይሸታላ ትንሽ ከእንትን ሲል ሲፈላ፣ ለዛ ይሄን ካረጋችሁ ምንም አይነት ሽታ አይኖረውም ማለት ነው። ስትቀቡም ተቀብታችሁ ብትቆዩበት ብትውሉበት ሽታ አይኖረውም የሽንኩርቱ ማለት ነው። ለዛ ነው ከፈላ ከተንተከተከ በኋላ ቀዝቅዟል። እንግዲህ እናጠለዋለን ማለት ነው። መፍጨት አይጠበቅባችሁም። በጣም ቀጭን እንዲሆን ከፈለጋችሁ ብቻ ነው መፍጨት የሚጠበቅባችሁ እንጂ የምትፈልጉትን ያህል ሽንኩርቱን በጣም ስለበሰለ የሽንኩርቱ ውሃ ስላለው በቃ አሪፍ ነገር ነው የምታገኙት። ሽንኩርቱን ብቻ ደግሞ ተልባ የሌላችሁ ሽንኩርቱንና ይሄን ቅጠሉን ብቻም ቀቅላችሁ መርጨት ትችላላችሁ ጸጉራችሁ ላይ ማለት ነው። ምክንያቱም ሽንኩርቱንም ፈጭታችሁ መርጨት ትችላላችሁ። ግን የሽንኩርቱ ቀጥታ ሽንኩርቱን ብቻ የምትጠቀሙ ከሆነ፣ የራሱ የውሃው ጁሱ ብቻ ከሆነ ይሸታል። እውነት ለመናገር ከሆነ ማለት ነው። እኔ ለአንድ አመት ተጠቅሜዋለሁ። እንዳልኳችሁ ሽታ አለው። ለዛ በሌላ ነገር እየተጠቀምኩ ነው። እስቲ እሱን አሳያችኋለሁ። ይህንን የሰራሁት መጀመሪያ ጊዜ ለመሞከር ነበር። እውነት ለመናገር ይሸት ይሆን አይሸት ይሆን እያልኩ ማለት ነው። ማንም ሲሰራ አይቼ አይደለም የሰራሁት፣ ግን ስሞክረው ምንም ሽታ የለውም። በሁለተኛም ጊዜ ሰርቼ ስሞክረው ምንም ሽታ የለውም። ግን ጸጉሬ ላይ ሳየው አሳደገልኝ አላችሁ መቼም በ3 ሳምንት ግን ሳየው በጣም ልስላሴ ያለው። እርግጥ ለማለስለሻ የሚሆን የሆነ የምጠቀመው እንትን አለ። እሱም የበለጠ ጸጉሩ ደግሞ ይኸው ትንሽዬዋ ጸጉሩና ፍፊት ሲል የሆነ ምንድን ነው የሚባለው እንትን ላይ የለ እንደሱ ሲሆን በቃ ይሄንማ ቪዲዮ መስራት አለብኝ አልኩና ሰራሁላችሁ ማለት ነው። እንደዚህ ሽንኩርቱ ስለሆነ ትንሽ እንዳረፋ ነገር ይሆናል መጨረሻ ላይ ማለት ነው። በደንብ አድርጋችሁ ነው የምትጨምቁት፣ ሽንኩርቱም የበሰለው እንትኑ እንዲወጣ ማለት ነው። ከዛ በደንብ እንደዚህ ታወጡትና ይሄን እንዳልኳችሁ መፍጨት ትችላላችሁ። ግን እንደኔ እንደዚህ ብትጠቀሙት ወፈር ብሎ አሪፍ ይሆንላችኋል ማለት ነው። ሌላው ይሄን ስትጠቀሙ ጸጉራችሁ በጣም ደረቅ ከሆነ ቅባት ያስፈልገዋል ብላችሁ ከፈለጋችሁ ኮኮናት ለሚስማማችሁ፣ ለማይስማማችሁ ደግሞ የወይራ ዘይት የሚስማማችሁን ብቻ ማንኛውንም ቅባት መጠቀም ትችላላችሁ። ብዙ ሽታ ስለሌለው እንዳልኳችሁ እንደ conditioner መጠቀም ትችላላችሁ። ሻምፖ ተጠቅማችሁ ስትጨርሱ ይኸው እንደምታዩት መጨረሻ ላይ ይሄን ይመስላል ማለት ነው። ደብለቅ እናደርገዋለን፣ እናዋህደዋለን። ከዛ ወደ መቀቢያ እናደርግና እየተቀባሁት ደግሞ አሳያችኋለሁ። ፊትም ተቀብቻለሁ የተረፈውን ማለት ነው። በዚህ እናደርገዋለን። ይሄ ለመቀባት ስለሚያመች ነው። በእጃችሁን ብትቀቡት ያመቻል። ምክንያቱም ወፍራም ነው፣ ለመቀባት ያመቻል። ቀጭን ሲሆን ለመቀባት የማያመቸው፣ ስትፈጩት ግን ለመቀባት አያመችም። በዛ አድርጋችሁ ሰርታችሁ በረዶ ቤት ማስቀመጥ ትችላላችሁ። እኔ ይሄ ሙሉን አልተቀባሁትም ተርፏል፣ ግን በረዶ ቤት ነው ያስቀመጥኩት እና እንደዚህ እንመልሰዋለን። ይሄ ቀነሰው ከዛ እንደዚህ እናደርጋለን ማለት ነው። ያው እናንተ እንደ በሳህንም አድርጋችሁ መጠቀም ትችላላችሁ፣ በእጃችሁ ወይ ደግሞ እንደዚህ አድርጋችሁ በዚህ መጠቀም ትችላላችሁ ማለት ነው። ይሄ ለመቀባት በጣም ያመቻል። አሁን የተረፈውን ቅድም እየተቀባ ሳይቻችኋለሁ። ከዚህ ላይ ነበር ያቆምነው። ሙሉውን እየተቀባው ደግሞ ማሳያችሁ ይሆናል ማለት ነው። እንደዚህ በእጃችሁ አድርጋችሁ ራሱ ብትቀቡት በጣም ነው የሚያመቸው። ግን ቪዲዮ ማሰሩ ልጆች ከሆናችሁ ከአንገታችሁ ለጥ ብላችሁ በደንብ ብትጠቀሙት አሪፍ ነው። እኔ ብዙ ጊዜ መጠቀም ወይ ደግሞ ጸጉሬ ላይ መቀባት የሚያመቸኝ እንደዛ ነው። እንደዚህ ቁጭ ብዬ ቪዲዮ ላይ ምናምን አይመቸኝም። እዛ ላይ ደግሞ ማድረግ ያለባችሁ ዋነኛው ነገር ስርስሩን በደንብ ከቀባችሁት በኋላ ማሳጅ ማድረግ ነው። ምክንያቱም የሽንኩርት ውሃ በደንብ እንዲገባና ወደ ስሩ አሪፍ ለውጥ እንድታገኙበት እንደዛ ማድረግ አለባችሁ ማለት ነው። አንድ ነገር ደጋግሜ የምነግራችሁ ሽንኩርቱ ይሸታል ብላችሁ ለምትሰጉ ልጆች በዚህ መልኩ ከሰራችሁት አይሸትም። እኔ መጀመሪያ ላይ በዛ በእንትኑ ብቻ ላሳያችሁ ነበረ፣ በሽንኩርቱ ብቻና በተልባው ማለት ነው። ግን ትንሽ ስለሚሸት በዛኛው ሞክሬው ስላየሁት ከዛ ያን ቅጠሉ ደግሞ ስለማያሸተው የዛ የቅጠሉ ሽታ ትንሽ ይወጣና ከዛ ሽታው የዚህ normal እንደተልባው ስለሚሆን ለዛ ነው ላሳያችሁ የፈለኩት ማለት ነው። ቅጠሉን በዛ አድርጋችሁ ጨምሩበት። ያው የቅጠሉን ፎቶ አስገብቼላችኋለሁ እንዳያችሁት። ይሄን ጫፍ ጫፉ ለሚደርቅባችሁ ልጆችም እንትን ማለት ትችላላችሁ። ሌላ ተጠቀማችሁ አንድ ሰዓት ግማሽ ሰዓት መቆየት ለማትችሉ ልጆች ራሱ ታጠቅማችሁት ልክ እንደ conditioner 10 ደቂቃ ሽንት ቤት ሆናችሁ ቆይታችሁ መታጠብ ትችላላችሁ። የሚሸትባችሁ ልጆች ከሆናችሁ ማለት ነው። ከድንች ውሃ ጋር መጨመር ትችላላችሁ። ውሃውን ብቻ ለምትጠቀሙ ለሚሸትባችሁ፣ ውሃውን እየተጠቀማችሁ ያላችሁ ሽታው በጣም ያስቸገራችሁ ልጆች ከሆናችሁ deep conditioner ና conditioner ኦች ሽታ ያላቸው በጣም እንትን ያሉ ብትጠቀሙ፣ የአቮካዶ ምናምን ብትጠቀሙ እነሱ አሪፍ ይሆናሉ። ለ frizz ራሱ በጣም ነው የሚያመቸት። እኔ የሆነች የአረቢ ስፈርዝ አይቻት በዚህ ሳይሆን በሌላ ስፈርዝ አይቻት እንደሷ ለመፈረዝ ሞክሬ ሲያምር እንደዚያ ግን ስብስብ ይላል። እውነት ለመናገር ያው እንደ frizz ስለሚያደርገው በደረቅ ጸጉሬ እንደምጠቀመው ደግሞ ያው ያስታውቃችኋል። ቁጥርጥር የነበረውን እዛው ፈትቼ እዛው እንትን ብዬ ነው የመጣሁት። ራሱ አላበጠርኩትም። ይሄ ከተቀባችሁ በኋላ በዚህ ማበጠር ስለምትችሉ ስለማይያያዝ በጣም ነው ለማበጠር ራሱ። አሁን conditioner፣ deep conditioner የማትጠቀሙ ልጆች አላችኋ፣ ለእናንተ ይሄ አሪፍ ነው። ሻሙና ብቻ ወይ ደግሞ ሳሙና ብቻ ለምትጠቀሙ ልጆች ይሄንን እንደ conditioner ብትጠቀሙት አሪፍ ነው ማለት ነው። ሽንኩርቱን አለመጨመር ትችላላችሁ እንደ conditioner መጠቀም ለምትፈልጉ። እንደምታዩት frizz ሆኗል፣ ሰብሰብ ብሏል። ሙሉውን ስርስሩን እንቀባዋለን ማለት ነው በደንብ አድርገን። ቢያንስ እንደዚህ አድርጋችሁ ከተመቻችሁ ካላችሁ በሳምንት በሳምንት መጠቀም ትችላላችሁ። የማይመቻችሁ ልጆች ከሆናችሁ ግን በወር ሁለቴ፣ በ15 ቀን አንዴ፣ በ15 ቀን አንዴ ተጠቀሙት። ሀሳብ አስተያየታችሁን አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ።